وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم.
ውድ አድማጮቻችን ሰላሙን አለይኩም ወራህመቱላሂ ወበረካቱ። ከኡስታዝ መሐመድ ሙስጠፋ ጋር የምናደርገው ክፍል 2 ቆይታችን እናስደምጣችኋለን። መልካም ቆይታ ይሁንላችሁ። ባረከላሁ ፊክ ኡስታዝ። ሁላችንም የነቢዩን ሰለላሁ ዐለይሂ ወሰለም አርአያ እንከተላለን ነው የምንለው። እስቲ ነቢዩ ሰለላሁ ዐለይሂ ወሰለም ሌሎችን ከስህተታቸው ለማረም ሲፈልጉ የተጠቀሟቸው ቃላቶች ይኖራሉ፣ እንደ ስድብ፣ ትችት አይነት። እስቲ በዚህ ዙሪያ ምን ትላለህ?
ጥሩ ጥያቄ ነው። ሰዎች ይሳሳታሉ። ካኢነን መን ካን። ሸህ መሐመድ ወሊ ረሕመቱላህ ዐለይህ እናንተ ዑሰይሚንን፣ እብኑ ተይሚያን፣ እብኑል ቀይምን እነዚህን ሰለፎችን እንደ استدلال ታመጣላችሁ። እኛ ደግሞ እንደ استدلال የምናመጣቸውን ዑለማዎች ረድ ታደርጉብናላችሁ ብለው ሲሏቸው ምን ብለው አሉ? እነዚህ እንደ استدلال የምናመጣቸው አኢማዎችና ሰለፎች 100% ትክክል ናቸው ብለን አይደለም፣ 60% 80% ትክክል ናቸው ብለን ነው እንጂ ሙሉ ለሙሉ ትክክል ሊሆን የሚችል ማንም የለም كائنا من كان ብሏል። ያ ማለት ምን ማለት ነው? ነቅስ የሚያጣው የለም። እንኳን እንደኔ አይነት ተራ ዱዓት ቀርቶ አኢማ የሚባሉ ታላላቆቹ ሰዎች ራሱ ነቅስ አያጣቸውም። አኢማዎቹ ብቻ አይደሉም፣ ነቢያቶችም ነቅስ አያጣቸውም። الله عز وجل ስለ ነብዩላህ አደም ምን አለ? فعصى آدم ربه فغوى አለ። አደም እኮ እኔን አመፀኝና ጠመመ አለ። አደምን እኮ ነው። ነቢዩን صلوات ربي وسلامه عليه ووضعنا عنك وزرك አላቸው። ወንጀልህን ጠረግንልህ አነጻንህ አላቸው። ሻሂድ የሰው ልጅ ሆኖ ስህተት የሚያጣው የለም። ታዲያ ስህተት በሚኖርበት ጊዜ እንዴት ዒላጅ እናደርግ ስለሚለው الله عز وجل ምን አለ? لا يحب الله الجهر بالسوء አለ። የሆነ መጥፎ ነገር በምታዩበት ጊዜ ገሃድ እንድታወጡት እኔ አልፈቅድም አልወድም አለ። ወንጀል መጥፎ ነገር አይተሃል አይደለ? ገሃድ እንድታወጣውና propagate እንድታደርጉ አላህ አልፈቅደውም አለ። ካልፈቀደው ምንድነው የሚፈቅደው? ሲትርን ነው የሚፈቅደው። إن الله ستير يحب الستر። الله عز وجل ነገራቶችን አይብህን መደበቅ ይወዳልና ደብቁ ነው ያሉት ነብዩ صلى الله عليه وسلم። የቂያ ማለት እኔን እናንተን ነብዩ صلى الله عليه وسلم የሰው ልጆችን ወደ ጆሮአቸው ወደሱ ያስጠጋቸውና በጆሮአቸው ይሄን አልሰራም፣ ይሄን አልሰራም፣ ይሄን አልሰራም ይላል አሉ። ይልና መጨረሻ ላይ አወን ብሎ ሰውየው አበቃልኝ፣ ጠፋሁኝ፣ ጀሃነም ገባው ብሎ ሲል አንድ ነገር ይላል። እቺ ናት ሻሂዷ እንግዲህ إني سترتها لك في الدنيا وأغفرها لك اليوم في الآخرة። بمعنى እኔ ዱንያ ላይ ደብቄልህ ነበር ሚስጥርህንና ዛሬ ደግሞ ይቅር እልሃለሁ ብሎ ተስፋ ይሰጠዋል። ዱንያ ላይ ደብቄልህ ነበር ነው እያለ። ስለዚህ ሁሉም ስህተት አያጣውም። كل ابن آدم خطاء ተብሏልና ስህተት የሚያጣው የለም። ነብዩ صلوات ربي وسلامه عليه ወደ ጥያቄህ ልሄድና ስህተቶች ይፈጠሩ ነበረ። ተማም ስህተቶች አንድ ሰውዬ ጥሩ ምሳሌ በሚታጠብበት ጊዜ ተገላልጦ ሲታጠብ አዩት። አዩትና ዝም ብለው ገቡ። ከዚያ ሚንበር ላይ ወጡ። ሚንበር ወጥተው ምን አሉ? الله عز وجل حيي ነው። ሐይይ ስለሆነ አንዳችሁ መታጠብ በምትፈልጉበት ጊዜ ሲትራ ውስጥ ገብታችሁ ራሳችሁን ሰውራችሁ ታጠቡ፣ ገሃድ ላይ ዝም ብላችሁ መምከር አይችሉም ነበር። አሁን እኔና እናንተ ለመምከር ያለብን ግዴታና ነብዩ ያለባቸው ግዴታ እኩል ነው አይደለም። ነብዩ ጆሮ ይዘው የመምከር ግዴታ አለባቸው።
እንደው እንደ ምክንያቱም ሙበሊግ ናቸውና የመምከር ግዴታ የመስደብ የምን ግዴታ አለባቸው። ሆኖም ግን አያረጉትም ነበር። አንዳችሁ ይሄን ነገር ማድረግ የፈለጋችሁ እንደሆነ እንደዚህ ሁኑ። ሌላ ነገር አንዳንዴ ደግሞ
ኡስታዝ በትክክል እዚህ ላይ እርማት ያደረጉበት መንገድ ይህ ሰው ስህተቱን እሱ ላይ ባነጣጠረ መልኩም ብቻ ሳይሆን ሱሐቦችም ሌሎችን ከስህተት እንዲጠነቀቁ በዛው አጋጣሚ ህገ ደንብ ደነገጉ አይደል?
ህገ ደንብም ደነገጉ እንጂ إذا اغتسل أحدكم فليستتر።
ደነገጉ። አዎ።
አበቃ። አሁን ህገ ደንብ በዛ ሰውዬ ስህተት ሰውየውን ከማዓየብ ሰውየውን ከማዋረድ ይልቅ يا أيها الناس ብለው ኹጥባ ላይ ወጥተው ህገ ደንብ ነው የደነገጉት። إبل የግመል ስጋ የበላህ እንደሆነ ውዱእ አድርግ የሚለው ኬት መጣ? የግመል ስጋ በልቶ ሰዎች ሙአሪኮች እንደሚሉት ሰዎች በተቀመጡበት የግመል ስጋ ተበልቶ ተነስቶ አንድ ሰውዬ ካርበን ዳይኦክሳይድ ወይም ፈስ አመለጠው። ከዚያ በኋላ إذا أكل أحدكم لحم إبل فليتوضأ ብለው ተናገሩ። አየህ ሰውየው መምከር ሂድና ውዱእ አድርግ ማለት ችሎ ነበር። ህገ ደንብ ደነገጉ። ሌላ አንዳንድ ጊዜ ነብዩ صلوات ربي وسلامه عليه ስህተት በሚያዩበት ጊዜ ኹጥባ ላይ ወጡና ما بال أقوام يفعلون كذا وكذا وما بال أقوال يقولون كذا وكذا ብለው ይሉ ነበር። ምን ነክቷቸው ነው አንዳንድ ሰዎች እንዲህ ይላሉ? ምን ነክቷቸው ነው አንዳንድ ሰዎች እንደዚህ ያደርጋሉ? አየህ አሽሙራዊ ተአሊ الله عز وجل يتعدب مع النبي صلى الله عليه አላህ ከነብዩ ጋር አደብ ይዞ በአሽሙር ይመክራቸዋል። انظر عبس وتولى أن جاءه أعمى ምንድነው? عبس محمد وتولى أن جاءه الأعمى ነው ተፍሲሩ አይደል? عبست وتوليت እኮ ነው አስሉ። ፊትህን ጨፍገግ አደረግክ ጀርባም ማቀበልክ ነው አስሉ። ግን በዚህ መልኩ አልመከራቸውም። እንግዳውሳ ሰውየው እኮ ፊቱን ጨፍገግ አድርጎ ጀርባውን አቀበል አለ። አሽሙር አደብ የተሞላበት ምክር። እኛ ሙስሊሞቹ ከእንደነዚህ አይነት አያዎችና ከእንደነዚህ መሰለ ሐዲሶች ላይ አደብ ልንላበስ ይገባል። አንዳንድ ጊዜ ሹፍ ምን ይሉሃል መሰለህ መሐመድ ሙስጠፋ ከገሌ ጋር እንዳትሰራ ምክንያቱም ሰውየው ሰዎች እየጠሉት መጥተዋልና ይልሃል። ምን ነው ምን አጠፋ ብለህ በምትልበት ጊዜ የማይሆን ነገር ይነግሩሃል። አንተ እንደ ዳኢ ሰው ይወድሃል። የሆነበት በምትሄድበት ጊዜ ፎቶ ያነሳሃል። ተማም ከጓደኞች ጋር ሆነ ፎቶ ያነሳል። እሱ ጋር ሆነን ፎቶ እንነሳ ይልሃል። ከዛ ፌስቡክ ላይ ለቀዋል። ምን ብሎ የተረጉመዋል? በእኔ page እኮ አይደለም ፎቶ የተለቀቀው፣ በአንተ page ነው የተለቀቀው። አንተ ላይ comment ማድረግ ይመስል እኔ ላይ መጣና ይጽፍብኛል። ማአት ምንድነው አንተ actor ነህ ወይ ምንድነህ አንተ እንደዚህ ነህ ፊልም እየሰራህ ነው ወይ ማአት ነገር ይጽፋል። ከዚያም ያወርደውና ደግሞ ይሄም እንደ ወንጀል ከባድ ወንጀል ታይቶ በአንተ ላይ ምን ይባላል? የእሱን ዳዕዋ እንዳሰሙ ከሱ ጋር እንዳትሄዱ ከሱ ጋር እንዳታወሩ ነገር ይመጣል። الشاهد ምንድነው? Comment በምናደርግበት ጊዜ አንደኛ ሚዛናዊ እናድርግ። ቅድም ያልኩትን ነገር ኢስላህ ነይት ነው። ጥያቄውን የመለስኩ ይመስለኛል።
በትክክል بارك الله فيك ኡስታዝ። አንድ ነገር ማንሳት እፈልጋለሁኝ። እንግዲህ ያው ስህተቶች ይፈጸማሉ። ይህ ስህተቶች ምናልባት ለኡማው ወይ በአቂዳው ላይ ችግር የሚፈጥሩ ሊለቀቁ ይችላል ፌስቡክ ላይ ወይም ዋትሳፕ ላይ። ይህንን በተመለከተ ግልጽ በሆነ ሁኔታ እርማት መሰጠት አለበት ወይንስ እንደዚሁም ግለሰቡን በግል መምከር አለበት የሚለውን ኢንሻአላህ ዛሬ ያው ያለን ሰዓት አጭር በመሆኑ በቀጣይ ክፍል 3 ይዘን እንቀርባለን። ኡስታዝ በአድማጮች ስም እጅግ አድርጌ አመሰግናለሁ። بارك الله فيك።
بارك الله فيكم ونفع الله بكم الأمة። جزاك الله።